بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ኦሜ ደጌ ክብሬ ናት ማረጌ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙስማኤል ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ውድ ቤተሰቦች እኔ ሰላም ነኝ አልሐምዱሊላህ። እና እንግዲህ ሰሞኑን የምንሰማው ነገር በጣም ከበድ እያለ ነው። ወዴት እየሄድን እንደሆነ አላህ ነው የሚያውቀው። እንግዲህ ያው ዘመኑ ነው እንግዲህ ጊዜው ነው። አላህ ተናግሮታል በቃሉ እና ነፍስ በምን እንደጠፋች እና በምን እንደተገደለች የማታውቅበት ጊዜ ላይ ነው ያለነው እና አላህ ይድረስልን ማለት ነው። በጣም ከባድ ነው። የሚሞተውም የሚገድለውም ሰው ለምን ገደልክ ቢባል በቂ የሆነ ምላሽ የለውም ማለት ነው። እና የሞተውም ነፍስ ደግሞ በምን እንደተገደለ አያውቅም ማለት ነው። እና ይሄ የመጨረሻው ዘመን ነው እንግዲህ። እና ግን የሴት ልጅ ጥቃት ይብቃ እንላለን። የሴት ልጅ ጥቃት፣ ፍትህ ለሴት ልጆች፣ ፍትህ ፍትህ ፍትህ። ሴት ልጅ ሚስት ናት፣ እህት ናት፣ እናት ናት። ከምንም በላይ ደግሞ እናት የሌለው ሰው የለም አይደል? ሌላው ነገር ሁሉ ይቅርሽ፣ እህትም የለህም እንበል፣ ግን እናት የሌለው ሰው አለ? ከእናት ነው አይደል መፈጠሪያችን፣ ያው እናት ናት። ስለዚህ እናት ደግሞ ሴት ናት። ሴት እህት ናት፣ እናት ናት፣ ሚስት ናት። ሚስት ሂደህ ረግተህ የምትመለስባት ከብዙ ነገሮች የምትታቀብባት ናት። እና ሴትን ልጅ በዚህን አክል ነገር ባንጎዳ በጣም ጥሩ ነው። ሴት ልጅ ትዳሯን ኑሮዋን ከያዘች በኋላ ከስንት አንዱ ነው እንጂ ወደ ውጪ ማየት የማትችል ብዙ ሴቶች አሉ ማለት ነው። ትዳራችን፣ ኑሯችን፣ ቤታችን እያልን ብዙዎቻችን ያው የምናውቀው ነው ማለት ነው። እና ኧረ እባካችሁ አትግደሉን፣ አትግደሉን፣ እንኑር ለልጆቻችን። እንደው ከመግደል እኮ አካል ጎደሎ አድርጎ መተው ራሱ የሆነ ልጄ አሁን እያያት ልጇ በቃ እንትን ይል ነበር። ግን አሁን እናትና ልጅን መለየት፣ ልጅን ያለ እናት፣ እሱም ከገደላት በኋላ እሱንም አያገኘውም ያ ልጅ ማለት ነው። ለምን አባት ወንጀለኛ ነው፣ እስር ቤት ነው የሚገባው። ስለዚህ እናትም አባትም የለውም ማለት ነው። እና እንደዚህ ከሚሆን ምን አለበት ብናስተውል፣ ወደ ጥፋት ከምንሄድ ምን አለበት ብናስተውል። የተማረም ያልተማረም ሁሉም አንድ አይነት ከሆነ በጣም ከባድ ነው። እንዴ የተማረ አስቦ መመለስ ካልቻለ ምኑን መማር ለምን አስፈለገ ታዲያ? አስቦ ሌላ ነገር ይቅር። የእኛ ደስታ ብቻ ሳይሆን ማየት ያለብን ልጆቻችን፣ ቤተሰቦቻችን፣ ዞሮ መግቢያችንን ዞር ብለን ማየት አለብን። መፍታት እያለ መሞት የሚባል ነገር አለ እና መፋታት፣ ተፋቶ እኮ መኖር ይቻላል። አዲስ ህይወት አለ፣ አዲስ ኑሮ አለ። እና ለምን ይሄን ያክል ተጨካከንን? ለምን መጨካከን አስፈለገ? ሸይጣን እኛን እየመራን በዚህ መንገድ ሂድ እንዲያደርግ ሲል እሺ ብለን እሱን እየተከተልን ከሆነ ምኑን ተኖረ? እና ምን አለበት ብናስብ አንድን ነገር ከማድረጋችን ከመወሰናችን በፊት ከዛም በኋላ የሚመጣውን ነገር። አሁን ይሄ ሰውዬ አስቧል። ካሰበ እንግዲህ ቀናቶች ይኖታል እና ይሄንን ነገር አስቦ መመለስ እንዴት አቃተው? ጭንቅላት የተፈጠረው አዙሮ ለማሰብ አይደል? አንገት የተፈጠረው አዙሮ ለማየት ነው። ጭንቅላት አይምሯችን ደግሞ ያንን ነገር አስተንትነን አስበን ለምን ይሄን ከማደርግ ይሄ እያለ ወደ ሀገሯ ቢልካት ይሻል ነበረ። ወደ ሀገሯ በቃ ያስመጣት እሱ ከሆነ ወደ ሀገሯ ልኮ ከልጇ ጋር ተቀላቅላ እዛው ብትኖር፣ በህይወቷ ብትኖር፣ በቃ ህይወቷን ማሳጣት ለምን አስፈለገ? እና እባካችሁ እባካችሁ አትግደሉን፣ ለልጆቻችን ተውን፣ እንኑር። ልጆቻችን እኛም ቢያዩ ከምንም በላይ ደስታቸው ነው እና ለምን ትገሉናላችሁ? አትግደሉ። የእውነቴን ነው። እኛ እዚህ ጋር ብዙ ነገሮች አሉ።
አንዱ የተማረውን እያየ እኔስ ማን ነኝ ይላል። እኔስ ማን ነኝ፣ እሱ እንደዚህ አድርጎ የለ እንዲህ ይላል ማለት ነው። ስለዚህ እንደዚህ ባናደርግ ጥሩ ነው። የተማረ ቢያንስ አይምሮውን ማሰራት አለበት። መማር ማለት ምንድን ነው? ፊደል መቁጠር ምንድን ነው? እሱ ለውጡ ማለት ነው። እና በጣም እየሰጋን ነው። በጣም ስጋት ላይ ነው። እና ምን አለ ብትተው፣ ለልጆቻችን እንኑር። ልጆቻችን ይፈልጉናል። እናንተ ባትፈልጉን ልጆቻችን ይፈልጉናል። እና የሴት ልጅ ጥቃት በዚህ ጋር እዚህ ጋር ቢያበቃ ጥሩ ነው። ከዚህ በፊት እንደዚህ ሀናን እንደዚሁ ድፍት ብላ ቀረች። የእሷ ሀቅ ሳይወጣ እንደገና ደግሞ ሌላ፣ እንደገና ደግሞ ሌላ ብዙ ነገሮች አሉ። እነዚህ አሁን ታዋቂ ስለሆኑ እየወጣ ነው። ከነዚህ ደግሞ የባሰ ማንም የማያውቃቸው እዛችሁ ድፍት ብላ የቀሩ ብዙ ሴቶች አሉ። እና ምን አለበት ተውን፣ እንኑርበት፣ ለልጆቻችን እንኑር፣ ለወለድናቸው ከኛ ብዙ ለሚጠብቁ መማር፣ መብላት፣ መጠጣት እኛን ማየት የሚናፍቁ ብዙ ልጆች አሉ እና ለእነሱ ስትሉ ተውን፣ አትግደሉ። የእውነቴን ነው። እኔ በጣም ነው የከፋኝ፣ በጣም ከፍቶኛል። እንደዚህ በመሆኑ በጣም ከፍቶኛል። ለምን በቃ መፋታት እኮ አንድ መፍትሄ ነው። መፋታት መፍትሄ ነው አይደል እንዴ? ከመጋደል መፋታት መፍትሄ ነው። ህይወቷን አትርፎላት ፈቶ በቃ ፍቺ እያለ እሱም ሌላ ህይወት ይኖራል ተደስቶ፣ እሷም ከልጇ ጋር ተደስታ ትኖራለች። ይህን ያህል መጨካከል ለምን አስፈለገ? እና እባካችሁ እባካችሁ አትግደሉ። ነገ እኔ ጋር አይመጣም ማለት አይቻልም። በቃ እዚህ ይቆማል ማለት አይቻልም። አንዱ አንዱን እያየ ሀሲድ መድፋት ምን ማለት እና ከባድ ነው። ባካችሁ ላለሁኝ ሰላም። እና ቅናት ደግሞ መጥፎ ነው ማለት ነው። በትዳር ውስጥ ቅናት ካለ መቼም ያ ትዳር ሰላም አይኖረውም ማለት ነው። እና ከትዳራችን ውስጥ ቅናትን ማስወገድ መቻል አለብን። እና ሸይጣን ብዙ ነገር እንግዲህ እንበልና ወይ ወንድሟ ወይ የሆነ ዘመዷ ሊሆን ይችላል ከእሷ ጋር የሆነ ሰው ሲሄድ አይቶ ቢነግረው አዎ ብሎ ከመቀበል ይልቅ ያንን ሰው ማንነቱን ቀድሞ ማጣራት አለበት። የእኛ ሰው እኔ እንጃ እንግዲህ በምን አይነት መልኩ እንደሚገባን አላውቅም እንጂ ያው ሴቶችም ችግር የለብንም ማለት አይደለም። ችግር አለብን። ሴቶችም ላይ ችግር አለ። ያው እስልምና ባዘዘን መልኩ ብንሆን ጥሩ ነው ማለት ነው። ከወንዶች ጋር እንደዚህ ግንኙነት ባይኖረን ጥሩ ነው። እስልምና እንዳዘዘን ራሳችንን ጠብቀን ከቤት መውጣት በሌለብን ነገር ላይ አለመውጣት፣ ኑሮ ከተመቻቸ በቃ ሴት ልጅ ቤቷ ውስጥ ክትት ብትል ጥሩ ነው። ከማንኛውም ነገር ከማንኛውም አደጋ ትተርፋለች ማለት ነው። ግን ደግሞ እንዲሁ ሆን ብሎ በስልክም በምንም እንደዚህ ሆንሽ እንደዚህ ሆንሽ ብሎ የሚጠራጠር ደግሞ ከሆነ ይሄንን ያው የራሱ ችግር ነው ማለት ነው። ያንን ችግሩን ማስወገድ አለበት። ሰላማችሁ ብዝት ይበል።
ደጌ ክብሬ ናት ማረጌ።